ሊሆን ይችላል። አይ ብሌንዬ፣ እማዬ መጥተሻል እንዴ?
አዎ፣ ስራ ላይ ስለነበርሽ እኮ አልታይሽም።
እማዬ ስራ እዚህ እኮ ስገባ ዝብርቅርቅ ብሎ ነበርና እሱን እኮ እያስተካከልኩ ነበር።
እሱ እንኳን አልተዘበራረቀም ነበር የኔ ልጅ፣ ዝም ብለሽ ለፋሽ።
አልተዘበራረቀም ነበር እንዴ? የኔ ነገር እኔ እኮ የተዘበራረቀ መስሎኝ ነው። ማለት ተዘበራርቆብኝ እኮ ነው። ድንገቴን ክፍት ሳደርገው ውስጡ ተዘበራርቋል። እያስተካከልኩት እማዬ ፏ እንዲል።
ቆይ ምን ሆነሽ ነው እንደዚህ የደነገጥሽው?
አይ ኧረ አልደነገጥኩም፣ አልደነገጥኩም።
ፊትሽ ቀልቷል እኮ፣ ሳትደነግጪ ለምን እንደዚህ ትርበተበቻለሽ?
ኧረ እኔ
ምን እየፈለግሽ ነበር ብሌን?
ምንም።
ምንድን ነው የፈለግሽው ብሌን? የሆነ ነገር ባትፈልጊማ እንደዚህ በስነ ስርዓት የተቀመጠውን ነገር አትዘበራርቂም ነበር። ንገሪኝ እስኪ ብሌን፣ ምንድን ነው የፈለግሽው?
አይ ኧረ እኔ ምንም እየፈለግኩ አልነበረም እንዴ ጽኑ። አይ እኔ ነገር ለጽኑዬ እኮ ከዚህ ውስጥ ከአንቺ ውስጥ ቢጃማ እየፈለግኩላት እያለ ድንገት ወደዚህ ዞር ስል ዝብርቅርቅ ብሏል። ከዛ አስጠላኝና ለምን አላስተካክለውም ለምን ፋይልም ብዬ ያስተካከልኩት ነበር እኮ።
ከእኔ ልብስ ለጽናት?
አዎ እማዬ፣ ያው እኔ እኮ ትንሽ ፈታ እንድትል ብዬ እኮ ነው። ያው እኔ ደግሞ ቀሚስ እንጂ ማን ነው ሱሪ እንጂ ሽቴ የለኝም። ለዛ ብዬ እኮ ነው አንቺ ጋር የመጣሁት።
ብሌን ተይ፣ እኔ ሮማን ነኝ። እንኳን አንቺ አይደለሽ የሚያሳደግኩሽ እማላውቀው ሰው እንኳን እኔን አይሸውደኝም። ቆይ ምን አስበሽ ነው እዛ ውስጥ የገባሽው?
እማዬ እኔ አንቺን መሸወድ ለምን እፈልጋለሁ?
እሱን አንቺ ንገሪኝ፣ እኔ ምን አውቃለሁ? ምንድን ነው የፈለግሽው?
እማዬ ደግሞ የፈለግኩትን ነገር እኮ በቃ ነገርኩሽ። ለጽኑዬ ልብስ ልወስድላት ነበር የመጣሁት። ከዛ በቃ አንቺ ድንገት መጣሽኝ ሳስተካከል። ምንድን ነው ግን አንቺ የደበቅሽው ነገር አለ እንዴ? በዚህ ልክ እንደዚህ በጥብቅ ጠየቅሽኝ።
ቆይ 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 ምን ማለት ነው? እኔ ደግሞ ምን ደብቃለሁ?
እኔ ምን አውቃለሁ እማዬ፣ በጣም ተርበተበትሽ እኮ። ማንም ሰው እንዳየው የሆነ ፋይል ደብቀሽ ድንገት ሲገኝ አይነት እኮ ነው እየሆንሽ ያለሽው። ምንድን ነው?
ያንቺን ጥፋት ለመሸፈን ወደ እኔ መጣሽ ደግሞ አንቺ አራዳኝ አፋራ።
አይ እንግዲህ እማዬ ደግሞ ምንድን ነው በቃ ምንድን እንደ ፖሊስና እንደ ሌባ የምንጨቃጨቀው?
ቢጃማውን እኮ ረሳሽው። የልጅ ጥላት፣ የልጅ ምቀኛ። ሰላም ልጅ ናት እንዴ? ሌባና ፖሊስ በደንብ መጫወት አለብን። ተሸክመሽ ረሳሽ ልትወስጂው እንዳይሆን። እቺ ደግሞ ምን ጭራቅ ነች? ያለች እንደዛ ምን ያስደነግጥሽ? አታውቂያትም እንዴ? አንቺ ደግሞ እዚህ ምን አመጣሻት አሁን? ፀጉሯ ትላንትና ተሰራ፣ ዛሬ እንደዚህ ብትን።
እማዬ በፈጠረሽ አሁን እንዳትጨቀጭቂ።
እራት ግዴታ መብላት አለባት።
በእናትሽ ብሌን አስገቢያት፣ እኔ እፈራታለሁ።
እንደዚህ አስረሻት ነው እንደ እራት የምትበላው?
እማዬ እኔ አጎርሳታለሁ። አንቺ በዚህ ልክ መጨነቅ አይጠበቅብሽ።
አንቺ ቆይ ለምንድን ነው አስገብተሽ የማትዘጊባት?
ቤቷ እኮ ነው እማዬ፣ እንደፈለገች መሆን ትችላለች።
ምን ለማለት ፈልገሽ ነው?
ምን ለማለትማ እኮ እንደፈለጉ ገብቶሻል እናቱ። ጽኑዬ ምግብ ልንበላ ነው። እሺ ምግብ? አዎ ምግብ፣ በጣም የሚጣፍጥ ምግብ። ይጣፍጣል፣ ምግቡ ይጣፍጣል። አዎ በጣም እኮ ነው የሚጣፍጠው።
አንቺ በእናትሽ እዛው ዝጊባት።
ሰሚኛለሽ? አንቺ ነግርሽን ያሰረሽ የለም። እሺ ቃል ወጥተሽ መሄድ ትችያለሽ። ያው በሩ ክፍት ነው።
መርዝ መርዝ፣ እኔ መርዝ አልበላም።
ጽኑዬ ይሄ መርዝ የለውም። እሺ እኔና አንቺ የምንበላው መርዝ የለውም።
አለው፣ መርዝ አለው፣ መድኃኒት አለው። እኔ አልበላም እነሱ የሚሰጡኝን። እምቢ።
የለውም ጽኑዬ፣ ከፈለግሽ ደግሞ አሳይሻለሁ። እኔ መጀመሪያ በላና እኔ ስበላው ካልሞትኩ መርዝ የለውም ማለት ነው።
መሞት ሙትት ማለት መርዝ አለው፣ አልበላም።
አንቺ ቆይ ለምንድን ነው አስገብተሽ የማትዘጊባት?
ታይ እማዬ፣ እንደዚህ አትቆጫት፣ ትደነግጣለች እኮ።
ኧረ እባክሽ ትደነግጣለች። እኛ ሰላም ማጣታችን አይታይሽም እንደዚህ?
እና ታዲያ አንቺና እሱ አንድ ናችሁ እንዴ? እማዬ ደግሞ እንደ አንዳንድ ጊዜ ታበዣዋለሽ።
አስገቢያት ብዬሻለሁ። አንቺ ልጅ የምናገረውን ስሚ።
አንቺ አስገቢያት ተባልሽ እኮ ዝም ብለሽ ታያለሽ እንዴ?
አንቺ አይመለከትሽም። እሺ ዝም በይ። የርጎ ዝም ጽኑዬ፣ እኔና አንቺ ብቻ መርዝ የሌለው ምግብ ተደብቀን እንብላ እንዴ? ተደብቀን ተደብቀን ምግብ እንብላ፣ እነሱ ሳያዩን እንብላ። እኔና አንቺ ብቻ እሺ እንብላ። እሺ እኔና አንቺ ብቻ ጎበዝ አድርገው እንዳታወቂ እንደዛ አይ ጭራሽ
ቆይ ሮማን፣ ለምንድን ነው እቺን እብድ ወስደሽ ማጠያት? እንዴት ነው እብድና ጤነኛ ሰው አንድ ላይ የሚኖረው? እንዴ ከእብድ ጋር መኖር እኮ በጣም ነው የሚከብደው።
ለምን አንቺ አትወጪም?
ምን ማለት ነው? እኔ ምን አደረግኩሽ?
ያው ከፈራሽ ወጥቶ መሄድ ይሻላል ብዬ ነው።
መቼም አላደርገውም ሮማን፣ ነግሬሻለሁ እኮ የሚሰማኝን ነገር።
እንግዲያውስ እዚህ ቤት አስተያየት መስጠት አቁሚ እሺ።
እኔ ስለ ልጅሽ አልተናገርኩም ሮማን፣ ስለዛች እብድ ነው። አስወጥተሽ ጣያት። እንዴት እብድ ከሰው ጋር ይኖራል? እንዴት ነው ከእብድ ጋር የሚኖረው ሮማን? እሷን አስወጥተሽ እኛ በሰላም እንኖር ነው እያልኩሽ ያለሁት። ሰው ከእብድ ጋር እንዴት ይኖራል?
አንቺ ምን አባሽ ነው አንቺ? ምንድን ነው የምትይው?
እኔ?
አዎ አንቺ ምን አባሽ ነበር አሁን አንቺ ስትይ የነበረው? ሰሚኛለሽ? እስካሁን ድረስ አክብሬሽ ዝም ያልኩሽ ማለት ነው ነገ ስለምትሄጂ ክፉ ደግ መነጋገሩ ጥሩ አይደለም ብዬ ነው። በዚህ ላይ ደግሞ እኔም በእንዳንቺ አይነቷ ረካሽ ማስገመት አልፈልግም። አሁን ግን በማይመጣው መተሽብኛል። ስለዚህ አርፈሽ ብትቀመጭ ይሻልሻል። አይ ካልሽ ደግሞ ፀጉርሽን ይዤ እንደ ጅራፍ እያጮኩ ነው የማባረርሽ።
እኔ እብዷ?
ስሟ ጽናት ነው። እሺ እብድ አይደለም ስሟ። አንቺም አልተባልሽም እብድ። ክፍት አፍ ይኸውልሽ፣ ይሄ ቂጣ በቀደዱ አፍሽ አፍሽን አትክፈች። እሺ አፍ ሲከፈት ጭንቅላት ይታያል። ወሬኛ።
ምንድን ነው እንደዚህ የሚያደርግሽ? አንቺን የተናገረሽ የለም አይደል እንዴ?
ቆይ እስኪ አንቺ ጽናትንስ ቢሆን ማነው መናገር ትችያለሽ ብሎ እንደዚህ ልብ ልብ የሰጠሽ?
የምርሽን ነው? አንድ እብድ ተነካችብኝ ብለሽ ነው ይሁላ ነገር?
ኧረ እባክሽ ብሌን፣ እባክሽ፣ ኧረ እባክሽ ተረጋጊ።
አትሰሚያትም እንዴ እማዬ? እንዴት አባቷ አፏን እንደምትከፍት ይቺ ክፍት አፍ ማነው በፈጣሪ ስም እንደዚህ ፈቶ የለቀቀብን እንዴ? ቆይ እስኪ ለስሙ ለእንግድነት ነው አይደል የመጣሽው? እግርሽ እንደዚህ ሰቅለሽ መቀመጥሽ ሳያንስሽ ጭራሽ ደግሞ አፍሽን ትከፍቻለሽ እንዴ? ይኸውልሽ ተከብረሽ ብትቀመጭ ይሻልሻል። እደግምልሻለሁ። አይ ካልሽ ግን ይሄን ፀጉርሽን እየጎተትኩ ይሄ መሬት እያስወለወልኩ ነው የማስወጣሽ።
ኧረ እባክሽ ብሌን እረፊ እያልኩሽ እኮ ነው።
አፏ እንድዘጋ ንገሪያታ ታዲያ እማዬ።
እሺ እሺ፣ በቃ እኔም እነግራታለሁ። አሁን ምግብሽን ይዘሽ ቁጭ በይ።
እኔ ከጽናት ጋር ነው የምበላው።
ይሻላል። እሺ።
ምን አይነት ጉድ ነው! እዚህ ቤት ስንት እብድ ነው ቆይ ያለው? ሁሉም እብድ።
ዝም በይ እያልኩሽ ነው። በቃ ዝም በይ።
እንዴ ደግሞ አንቺም ልታብጂ ነው እንዴ?
ዝም በይ ያልኩሽ አይደል እንደ ቃል። ይሄ እኮ ቤትሽ አይደለም። ቤትሽ ሆነሽ የማትፈልጊው እንግዳ እንደመጣብሽ አትጩይ እዚህ።
ታውቆሻል ሮማን፣ በጣም እየጮሽብኝ ነው።
እጮህብሻለሁ እንዴ? በጣም ነው የምጮህብሽ። ምነው አንቺ የዚህ ቤት ንግስት ነኝ አልሽ?
እዚህ ቤት እስካለው ድረስ እኔ ንግስታችሁ ነኝ። አይመስልሽም ሮማን?
ይኸውልሽ ቃል፣ ነገውኑ ይሄን ቤት ለቀሽ ትወጫለሽ። እሺ?
በጭራሽ አይሆንም። ምን መጠጊያ አለኝ ከአንቺ ውጪ? የኔ ዘመድ፣ የኔ መጠጊያ ማን አለኝ ከአንቺ ውጪ የምጠጋው?
እያሾፍሽ መሆኑ ነው ቃል። አድፋፍቼ ነው የማስወጣሽ እንዴ።
አይ አይደለም፣ እውነቴን ነው ሮማን። ምን ነው ማስታወስ አለብኝ እንዴ አንቺ እኔ እንደ ንግስት እንድትከባከቢኝ?
ምንም ማስታወስ አይጠበቅብሽም። አንገቴ ላይ ቆመሽ እያስገደድሽኝ እንደሆነ ማስታወስ አይጠበቅብሽም። እሺ?
እኮ
ነገ ሄጄ ለዛ ለቅዱስ እነግረዋለሁ። አንቺም ከዚህ ቤት ትወጫለሽ።
ቅዱስ ነኝ ካለኝ እዚህ ከእብድ ጋር ለምን እጨናነቃለሁ ሮማን? እንደዚያ ተጨናነቂ ሮማን፣ ሁሉም ነገር ይስተካከላል። አሁን ተነሽና እራታችንን እንብላ። ኧረ የምን መቀወስ ነው? ከእብድ ጋር እዚህ አበድኩ እኮ።
አሁን ብሰራሽ መልሰሽ ትፈቺዋለሽ። ኧረ እስክሰራሽም ጊዜ አትሰጪኝም።
እንዴት አደራችሁ?
እንዴት አደርሽ እማዬ? ቀስ ብለሽ ተኝተሽ።
የኔ ውድ ልጅ እንዴት ነሽልኝ? እኔም በጣም ደህና ነኝ። አክስትሽ ነገረችሽ? አዎ፣ በቅርቡ ወደ ቤትሽ ትመለሻለሽ። ግን አንቺ እዛ መኖር ይሻልሻል ወይስ እኔ ጋር? የኔ ውድ ልጅ በቃ እኔ የለኝ እጠብቅሻለሁ። እሺ እሺ። የኔ ልጅ እዛ ተመችቶሻል አይደለ? አዎ በቃ ትመጫለሽ። እዚህ አብረን እንኖራለን። አክስትሽ ይዘሽ ትመጣለች። አዎ ነግሬያታለሁ። እሺ አዎ ትመጫለሽ።
እንዴት ነህ?
እሺ የኔ ውድ ልጅ እሺ። እሺ። ወይዘሮ ሮማ እንዴት ነሽ?
እኔ ደህና ነኝ ቅዱስ፣ አንተስ እንዴት ነህ?
እኔም በጣም ደህና ነኝ። ልጅም ወደ ቤቷ ልትመለስ ስለሆነ በጣም ደስ ብሎኛል።
ውይ በጣም ትልቅ ነገር ነው፣ ደስ ይላል።
አዎ በጣም በጣም ደስ ይላል። እንግዲህ ደስታ ላይ ነኝ።
ጥሩ።
እና ምን እግር ጣለሽ?
ምን አልሰማሁም ለማለት ነው እንዴ ቅዱስ?
እና ሌላ ምን ተፈጠረ?
ኧረ እሷስ ደህና ናት። ቃል በጣም ታማለች ቅዱስ።
ምን ነው ምን ሆነች?
እኔ እንጃ ሰሞኑን በጣም አሟታል። በዚህ ላይ ደግሞ ምንም መሄጃ የላትም። ያው ምን ላድርግ ብዬ እኔ ጋር ነች ያለችው፣ እያስታመምኳት ነው። ያው ለነፍስ ይሆነኛል ብዬ።
ፈጣሪ ማለት እንግዲህ ምን ይባላል?
ቅዱስ አውቃለሁ በጣም በድልሃለች። እንደዚህ ሞት አፋፍ ላይ ሆና ጨክንባት እባክህ። እኔም ደግሞ ሁለት ህመምተኛ ማሳከም ይከብደኛል። ቢያንስ ለእሷ እንኳን የሆነ ነገር አድርግ እባክህ።
ተይ ወይዘሮ ሮማን፣ እኔ እሷን የመንከባከብ ግዴታ የለብኝም። ስንት ነገር አድርጋ ለሄደች ሴት ይህን ያህል ማሰብ ተገቢ አይደለም።
እኔ አልበደለችህም አይደለም ቅዱስ፣ በጣም በድልሃለች። ግን እባክህ ለትንሽ ጊዜ አንተ ጋር ትሁን። ትንሽ ሲሻላት ደግሞ ለቤተሰቦቿ ደውለህ ትልካታለህ።
አይ እኔ ቃልን የመመለስ ምንም አይነት ሀሳብ የለኝም። ድጋሜ ሰላሜን ማጣት አልፈልግም።
አውቃለሁ የኔ ልጅ፣ ግን እኔስ ምን ላድርግ? በማላውቀው ነገር እኮ ተሰቃየሁ።
ለአንቺ ይህን ኃላፊነት የሰጠሽ ማን ነው? ይህን ማድረግ ደግሞ ግዴታሽ አይደለም።
እሺ የት ልጣላት? የት ትውደቅ? ቤተሰቦችሽ ጋር ደውዪ ስላት ክፍለ ሀገር ናቸው ትለኛለች። አንተን ጠቅማለሁ ብዬ እኮ የሰው ሰው ጎዳው። እሺ ምን ላድርጋት? አታሳዝንም?
እንደ ወይዘሮ ሮማን አንቺ ምን አጠፋሽ? አንቺ እኮ በጥሩ መንገድ ስላየሽ ነው እንደዚህ ያደረግሽው እንጂ ጥፋት የለብሽ።
አይ ምን ዋጋ አለ ብለህ ነው ቅዱስ፣ አንዱን ጠቅሞ ሌላውን መጉዳት።
እንደዛ አትበይ። ምንም የአንቺ ጥፋት የለበትም። የጥፋተኝነት ስሜት ሊሰማሽ ደግሞ አይገባም።
እኔ መቼም ራሴን ይቅር አልለውም።
የሰው ሰው በጣም ጎዳው። የጥፋተኝነት ስሜት እየተሰማኝ መቼም ይቅር አድርግላት አይደለም፣ ግን ምን አለበት እስከሚሻላት ድረስ እባክህን ቅዱስ ለእኔ ብለህ እባክህ እባክህን ተለመነኝ እባክህ። በጣም ነው እየተጸጸትኩ ያለሁት እባክህ። የሰው ሰው በጣም ነው የጎዳሁት። ምን ሁሉ ነገር በቀረብኝ ኖሮ። እባክህን ቅዱስ እባክህ እባክህ በጣም እንደተጨንኩ አውቃለሁ፣ ግን እባክህ እባክህን ልጄ ለእኔ ስትል።
እኔ አሁን ልጄ ልትመለስ ነው። ድጋሚ ደግሞ እንድትጎዳብኝ አልፈልግም። ግን አንድ ነገር ማድረግ እችላለሁ። የቃል ቤተሰቦች ጋር ደውዬ እንዲመጡ መናገር።
እሱንማ እኔም ነግሬያት ነበር፣ ግን እንደዚህ ሆኜ ማንንም አልፈልግም ብላ እምቢ አለች። እባክህን ቅዱስ እባክህ ተባብረኝ፣ እባክህ ለእኔ ስትል።
ቆይ በዚህ ልክ ተጎድታለች እንዴ?
አቅም ካገኘች አንተ ጋር ምን አስመጣኝ? እሷ ቤተሰቦቿ ጋር ደውላ አትሄድም ነበር? እሷ እኮ ጠዋት ማታ የሰራሁት ኃጢአት ነው እያለች ነው ስታለቅስ የምትውለው። በጣም የጥፋተኝነት ስሜት እሷ ምንም እየተሰማን ነው። እኔ ነኝ ያጠፋሁት። ሁሌ ጸጸት ውስጥ እንድኖር የሆንኩት እኔ ነኝ። በጣም ታሳዝናለች ቅዱስ። ከህመሙ ጋር ተደርቦ ጸጸት ሊገላት ነው። አንተ ራሱ ብታያት በጣም ነው የምታዝንላት።
እሺ አስብበታለሁ። እንግዲህ ምን አደርጋለሁ?
እሺ አስብበት የኔ ልጅ። ምንም ብትበድልህ በዚህ አይነት ሁኔታ ውስጥ ባትጥላት ጥሩ ነው። መተህም ጠይቃት የኔ ልጅ እባክህ እባክህ፣ እኔንም ከጸጸት አውጣኝ እባክህን ቅዱስዬ፣ እባክህ ልጄ ልጄ እባክህ።
እሺ ወይዘሮ ሮማን እመጣለሁ፣ አትጨነቂ።
እግዚአብሔር ይስጥህ የኔ ልጅ፣ አመሰግናለሁ። እጠብቅሃለሁ ቅዱስዬ። እባክህን እባክህን አደራህን ለእኔ ስትል ልጄ እባክህ።
እሺ ወይዘሮ ሮማን።
በል እንግዲህ ቅዱስ መልካም ቀን ይሁንልህ። በስራ ላይ መጥቼ ሌላ ስራ ጨመርኩብህ አይደለም?
ኧረ ችግር የለውም። ለአንቺም መልካም ቀን ይሁንልሽ።
አሜን። መልካም ስራ። እሺ፣ ሰላም ዋል።
እሺ፣ ደህና ዋል።
አመሰግናለሁ።
እሺ። ወደ ቤት እሷን ማምጣት የለብኝም። ልጄም እንደገና ተጎዳ። ደግሞ አብረን ኖረናል። እንዴት እምላታለሁ ታዲያ? በዚህ ሰዓት ደግሞ እሷን መጉዳት የለብኝም። ወይ ሲሻላት እንደሱ ደግሞ እዛው እያለች ነው መርዳት ያለብኝ። ደግሞ ሮማን እንደዛ እንደሚሆን ነግራኛለች። Hello hello፣ ወይዘሮ ሮማን፣ አዎ እያሰብኩበት ነው። እኔ ምን ላድርግ? ከራሴ ጋር ተጣላሁ እኮ። ነግሬሽ የለ ልጅ ወደ ቤቷ ልትመለስ ነው። ድጋሜ እንድትጎዳ ደግሞ አልፈልግም። ይገባኛል። አንቺም እኮ ከባድ ሁኔታ ላይ ባትሆኚ እንደዚህ አትይኝም። እሺ በቃ እሺ፣ እኔም እያሰብኩበት ነው። አሳውቅሻለሁ። አባቴ ነው የማደርገው። አሁን ሄጄ ልያት ወይስ እንዴት ነው? በውሸት ደግሞ እንደዚህ ልታደርግ አትችልም። በጣም ልትጎዳ ነው ማለት ነው።
ላይ መፍረድ ነው ያለብኝ። ልጄ ደግሞ እንደገና መጎዳት የለባትም። ያለ እድሜዋ ብዙ በደል ደርሶባታል። የእናቷን ማጣት ስላለባት ጭራሽ ደግሞ ይሄ ሲደረብ እዚሁ ያለችበት ቦታ ድረስ ሄጄ የሚፈጠረውን እዛ መወሰን ይሻለኛል። ምንም ማድረግ አልችልም።
Hello።
Hello።
መቼስ ቤት አላስደርስ ብሎ እንደዚህ ያስደወለሽ የሆነ surprise ልትነግሪኝ መሆን አለበት።
ኧረ እባክሽ surprise! አሁን የት ነሽ? እሺ?
ቤቴ ነኝ። ቀደም ብዬ ቲቪ እያየሁ ነበረ። እንዴት ነው የሄድሽበት? ተሳካልሽ?
ይኸውልሽ እንደታመምሽ ነግሬዋለሁ። እንደታመምሽ ለማስመሰል ራስሽን አዘጋጅ እሺ።
እንዴ ለምን እኔ ጋር ታሟርችብኛለሽ?
እና እኔን አሞኝ ልትንከባከበኝ መታ ነው ልበለው?
ቆይ መታመምን ምን አመጣው?
እና ቃል አንተ ቤት ልትገባ ቪዲዮ ይዛ እያስፈራራችኝ ነው ልበለው?
አይ አይደለም፣ በቃ ዝም ብለሽ ናፍቃለች፣ አንተ ቤት መኖር ትፈልጋለች፣ መመለስ ትፈልጋለች ብትይው እኮ ጥሩ ነበረ።
ምን እየቀለድሽ መሆኑ ነው?
አንዳንዴም ዘና እንበል ብዬ እኮ ነው። እሺ ታማለች ስትይው ምን አለሽ?
ይኸውልሽ መጥቶ ያይሻል። አንቺ ቤተሰቦችሽ እንዲያውሽ እስከማትፈልግ ድረስ ነው የታመምሽው።
ምንድን ነው ይሄን ያህል ሰውነቴ ሁሉ ቆስሏል እንዴ? ቤተሰቦቼ እንዳያዩኝ ከፈለግኩ።
አንቺ ምን እየሆንሽ ነው? እኔ ከልቤ እያወራሁሽ አንቺ እየቀለድሽ ነው እንዴ?
እየቀለድኩ አይደለም። ምን አይነት በሽታ እንደሆነ ግራ ገብቶኝ ነው።
እኔ አይመለከተኝም። የፈለግሽውን አይነት በሽታ በይ፣ ብቻ ታመሻል ታመሻል።
ካልጠፋ ነገር ህመም ላይ ላይ ትጨምሪያለሽ። እኔ ህመም ምን ያህል እንደምፈራ ብታውቂ።
ይኸውልሽ ሁለት ወዶ የለም። ቤት መመለስ ካማረሽ እንደታመምሽ አስመስል።
እሺ በቃ።
በቃ ቻው፣ እባክሽ አስነንዝ።
መድኃኒት አምጪ፣ መድኃኒት አምጪ። መድኃኒት አምጪ። መድኃኒት ትወጃለሽ አንቺ? አንቺ መድኃኒት ትወጃለሽ? ይሄ መድኃኒት ነው ይሆናል። ልቀቂኝ፣ ልቀቂኝ! መድኃኒት አምጪ! እዛ አለ መድኃኒት አምጪ!
እዚህ ጋር አትወጊኝም? እዚህ ጋር ብትወጊኝ እኮ ደስ ነው የሚለኝ። እዚህ ጋር ስወጋ ደስ ነው የሚለኝ። ምን ሆነሽ ነው? ምን ሆነሽ? ምን ሆነሽ? ምን ሆነሽ?
እንዴት ነህ ሰላም?
ደህና ነኝ። እንዴት ነሽ?
አለሁ። እና አታናግረኝም እንዴ? እዚህ ድረስ የመጣሁት እኮ በጣም አሞኝ ነው። እንድታናግረኝ እፈልጋለሁ።
እኔ ዶክተር አይደለሁም ቃል።
እንደዚህ አሞኝ እያየኝ ዝም ትለኛለህ?
እኔ ዶክተር አይደለሁም ቃል። አንቺን ማከም አልችል።
እሺ፣ ግን ያው በጣም ስላመመኝ አይዞሽ የሚለኝ ሰው ፈልጌ ነው የመጣሁት።
ያላስቀምጥሽው ከየት ይመጣል?
ምንድን ነው ያላስቀመጥኩት?
አይዞሽ የሚልሽ ሰው።
ምን ማለት ነው?
አይገባሽም። ለማንኛውም አሞኛል ብለሽ ብዙ ውጥረት ውስጥ ብዙ ስቃይ ውስጥ ባትገቢ ጥሩ ነው።
በቃ እባክህ የጠየቀ የለም ወረኛ።
እንደዚህ አትደንግጪ ቃል፣ እውነቱን ነው የነገርኩሽ። እንዴ በጣም አሞኛል አይዞሽ በሉኝ ስትይ አልነበረ እንዴ?
እባክህ ዝም በል። ዝም ብለህ አትገልፍጥ። ምን አደረክልኝ የባለፈውን ጉዳይ?
እሱ እዚህ መወራት የለበትም ቃል። ቦታ ምረጭ፣ ተገናኝተን እናወራለን።
ፍቅረኛ እንዳታዝን ነው?
አዎ ፍቅረኛ እንድታዝንብኝ አልፈልግም።
ሄጭ ፍቅር ፍቅር እያሉ መጃጃል እንዴት ነው የሚያስጠላው።
Hello ብሌን፣ እንዴት ነሽ? እኔ ደህና ነኝ። ጽናት እንዴት ናት? እሺ በቃ መጥቼ አይሻለሁ። እሺ።
እየመጣሁ ነው። እንዴት ነው የምትሆኝ አንቺ ሴትዮ? አንቺ እኮ ነው የምቆጣጠራች። ምን ያንቺ ነው እንጂ የምቆጣጠርሽ። እየመጣሁ ነው አልኩሽ አይደል እንዴ? ምንድን ነው የምትጮይው? የተፈጠረ ነገር አለ እና ስነ ስርዓት ይዘሽ አዋሪኛ። ይኸውልሽ ሮማን፣ ስርዓት ቢኖርሽ ጥሩ ነው። እየመጣሁ ነው አልኩሽ፣ መንገድ ላይ ነኝ። ስለዚህ አጨቅጭቂ። ምንም የተፈጠረ ነገር የለም። አዎ ሴትዮ ለምንድነው ስርዓት የማይኖርሽ? ቆይ እኔ ላይ አትጩይ። በቃ እኔ ላይ መጮህ እንደሌለብሽ ስንቴ ነው የምነግርሽ? አይገባሽም እንዴ? መጣው እያልኩሽ ነው፣ እየመጣው ነው። በቃ ቻው። አባቷን ቻፋ መከፍቶ ነው። ከሷም እሱን ይለፋ ለመክፈት ትሞክራለች እንዴ? ማትረባ አሮጊት። እሷ ጋር እሷን ጭራሽ በእጇ ስር ያለው መሰላት እንዴ? Hello ጆስ፣ hello። አንተም ሰው ሆነህ እኔ ላይ እንዴት ነው የሚያደርግ? እሺ ችግር የለውም ሁላችሁንም እሰራላችኋለሁ። እሺ ይሄ ግን ይግባ።
ምለቅ እንዳይመስልህ። ሂድ ድሃ፣ የሰው ቁራጭ። አንተን መናገር አልችልም። እሺ ሁላችሁም አፋችሁን ብዘጉ ጥሩ ነው። ግን ክፍት አፍ። ወይኔ ቃል። እንደምንም ብዬማ እዛ ቅዱስ ጋር መግባት አለብኝ። እነዚህ ልፋጫሞች የማንም ድሃ እኔ life ኡን ከፍታል። ክፍት ልካችሁ ነው ማሳያችሁ። ወይኔ ቃል፣ ይሄ ላንቺ አይገባሽም። ቅዱሴ እንደምንም አሳምኜ መግባት አለብኝ። አደርገዋለሁ። ብለኝ እንደዚህ አሞኝ እያየሽኝ ዝም ብለሽ ልታልፊ ነው እንዴ? ቆይ ምን አይነት ልጅ ነሽ አንቺ?
ደክሞኝ ነበር። ፈጣሪ ማርሽ።
ቆይ ምንም ያመመኝ አልመስልም እንዴ?
እኮ ፈጣሪ ማርሽ።
ሰውነቴ ሁሉ እኮ ትኩሳት አለው።
ቆይ እስኪ ቃል፣ አንቺ ነሽ አይደል የታመምሽው? ስለዚህ እኔ ደግሞ ብሌን ነኝ እንጂ ዶክተር አይደለሁም። ትምህርቴን ራሱ በስነ ስርዓት ተምሬ ያልጨረስኩ ወጣት ነኝ እናቱ። ስለዚህ ሆስፒታል ሂጂና ለእኔ ነገርሽኝ በጠቅላላ ሄደሽ ዶክተሮቹ ንገሪያቸው።
ቆይ አንቺ እዛ አይተሽኝ ምንም ያልመሰለሽ እነሱ ጋር ብሄድ እንዴት ያምኑኛል?
ቆይ እስኪ አንቺ ነሽ አይደል የታመምሽው?
አዎ እኔ ነኝ።
የህመምሽን ብዛትና ማነስ አንቺ ነሽ አይደል የምታውቂው?
ታዲያ እኔ ታማሚ ማን ሊያውቅልኝ ይችላል?
እና ታዲያ ለምንድን ነው እኔ አንቺን መታመም እንዳረጋግጥልሽ የፈለግሽው?
ማን አረጋግጭልኝ አለሽ?
ወይ እናቴ አንቺ ቀልደኛ ነሽ። ይኸውልሽ ካመመሽ ፈጣሪ ማርሽ። ሲቀጥል ደግሞ ሂጂና ድጋሚ ሆስፒታል እያንዳንዱ ለነገርሽኝ ትኩሳት አለኝ፣ ይቆርጠኛል፣ ይፈልጠኛል፣ ይሰነጣጥቀኛል የምትይውን ታሪክ ሄደሽ ሆስፒታል ዶክተሮቹ ንገሪያቸው። እነሱ በደንብ ይረዱሻል። እሺ እኔ ካልተረዳሁሽ። ሲቀጥል እኔ አይዞሽ ስላልኩሽ ምንም የሚለወጥ ነገር አይኖርም። እሺ
እሺ።
ብቻሽን መሄድ ደግሞ ካልፈለግሽ ማን አለ? እማዬ እማዬ ለእማዬ ደውይለትና አብራችሁ ሂዱ። እሺ
እሺ።
ተኝበት። መተኛትም መድኃኒት ነው።
ኧረ እንደው ምን አይነት ልጅ ናት? ምን አለበት አሁን እሷ ብታሳክመኝ። ሮማን እንደዚህ አሞኝ እያየሽ እንኳን እግዚአብሔር ይማርሽ አትይኝም?
ምን ነው አሞሽ ነው እንዴ? ራስ ምታት ነው ያመመሽ?
ምን ማለት ነው? ለራስ ምታት ብቻ ነው እንደዚህ የምጮው?
ውይ ቃል፣ እኔ ምን አውቃለሁ እንግዲህ ሲያዩሽ ምንም ህመም የነካሽ አትመስልም።
ከዚህ በላይ እኔ ምን ላድርግ?
ሜካፕ ነገር የለሽም እንዴ? እስኪ የገረጣ አስመስዪው፣ ድምፅሽም የሰለለ ይሁን።
እንዴት ነው እንዴ? ድካም ያሰለለው ድምፅ ደግሞ እንዴት ነው?
ኡፍ፣ እኔ በጣም እያመመኝ ነው።
ቆይ ለምን አንቀይረውም ታዲያ? እኔ ታመምኩ ከምንል አንቺ ታመምሽ እንበለው።
አትቀልጂ ቃል፣ በደንብ ተዘጋጂ። እኔን ጨምረሽ ውሸታም ብለሽ ገደል እንዳትከቺ።
እውነት እየተናገርሽ ውሸታም አስባልኩሽ አይደል?
አሁን እሱን ትተሽ ለምን የሚጠቅምሽን አታደርጊም? ለምን ነው ከኔ ጋር እልህ የምትጋቢው?
እሺ እሺ፣ በቃ አሁን እንለማመድ። እውነት የታመምኩ ነው ማስመስለው።
ቃል አትቀልጂ። እዛ ቤት ለመግባት ከፈለግሽ ይሄ የመጨረሻ እድልሽ ነው።
እሺ ሮማን፣ በደንብ እጠቀምበታለሁ። አንቺ አታስቢ።
እንዴት ነው? አስር ወር የተኛች እኮ በሽተኛ አስመሰልሽው እራስሽን። ምን ቀብተሽው ነው?
እንዴት ነኝ? አይበቃው?
በጣም አሪፍ ነሽ። የተኛው
አያስታውቅም ግን በደንብ።
ኧረ ምንም በጭራሽ ዝም ብለሽ ተኝ።
ልሸፍን አይደለም?
ይግቡ። እንዴት ነህ ቅዱስ? ሰላም አልኩኝ። እንዴት ነህ? ደህና ነህ? እንዴት ነህ? ሰላም ነህ? ቁጭ በል። እንዴት ነህ?
ደህና ነኝ እግዚአብሔር።
ቃልዬ ሰው መጥቷል ልጠይቅሽ። ቃልዬ ተነሽ እስኪ ተነሽ ልጄ። ቃል ሰው መጥቷል ሊያይሽ።
ቆይ እንዳትገልጪኝ በእናትሽ፣ ብርሃኑ በጣም ይከብዳል።
እኮ እሺ እኔ እንዳልገልጥሽ እሺ፣ አንቺ ተገለጭ። ሰው መጥቷል ልጠይቅሽ።
ቆይ ሲጀምር እኔን ኃጢአተኛዋን ማን መጥቶ ይጠይቀኛል? ሮማን ምን ሆነሽ ነው?
ኧረ እባክሽን ተይ እንደዚያ አትበይ። ተይ ልጄ እንደዚያ አይባልም። የኔ ልጅ ቀስ ብለሽ ገለጥ በይ። ይኸው እንደዚህ ሆና ነው የምትውለው። ገለጥ በይ እናቴ።
ቅዱሴ እኔን አንተ ልትጠይቀኝ አይገባም። ሂድ።
እንዴ ቃል ምንድን ነው?
ቅዱሴ ብዙ በድያለሁ፣ ብዙ አስከፍቻለሁ። ይሄ ሁሉ ነገር የሚያደርገኝ አንተ እንባ ነው።
እንዴ ቆይ ለምን ምን እያልሽ ነው?
አንተ ባታለቅስብኝ ፈጣሪ ዝም የሚል ይመስላል ቅዱሴ? እግዚአብሔር የሌለ ይመስላል እንጂ ሲቀጣም እንደዚህ ነው።
አረ እንደዛ አትበይ በእናትሽ። እኔ ምንም አላለቀስኩብሽም። የሰው ልጅ የሚፈተነው ለቅጣት ብቻ አይደለም፣ አንዳንዴ ለትምህርትም ነው።
አይ ምን አየውና ገና ይኸው እኮ ነው ውሎና ዳሯ።
እንዴት ዋላችሁ?
እንዴት ዋልሽ ብሌን?
ሰላም ነህ ቅዱስ?
እንዴት ነሽ?
ምን ነው ቃል ባሰብሽ እንዴ?
ይሄ ሁሉ ነገር ያጠፋችውም ጸጸቱ ምንም ሁሉም ያማል እኮ። ጸጸት ራሱ ትልቅ የህሊና ቁስል ነው።
ቃል በቃሽ። ምንድን ነው እንደዚህ ነው? በቃ
እንዴ ቃል
በቃ እነሱ ያውሩኝ ያለቀው ቅዱስዬ
ቃል በቃ እንደዚህ አትሁኚ። ምንድን ነው? ተረጋጊ።
ይቅርታ አድርግልኝ። ይቅርታ ቅዱሴ።
እሺ እኔም ጉዳይ እርሺው፣ ስለ አንቺ እናውራ እስኪ። ምንድን ነው እንደዚህ ያመመሽ?
እኔ ምን እንደሆነ አላውቅም።
እንዴ እስካሁን ሆስፒታል አልሄድሽም?
አልሄድኩም፣ መሄድም አልፈልግም።
ምን ማለት ነው አልፈልግም ማለት?
ቅዱሴ እኔ መዳን አልፈልግም።
ይሄ ቅጣት ለእኔ ይገባኛል ቅዱስ።
ምን ነው
እማዬ? ቆይ ምንድን ነው ማለት? ምን እያደረጋችሁ ነው ያላችሁት? አሁን ስወጣ ቆይ እስቲ ቃል ጤነኛ አልነበረች እንዴ? አሁን ምንድን ነው እንደዚህ ፍዝዝ ድንግዝ ያለችው? አፍዛ ድንግዝ እንደተወጋ ሰው።
ምንም አልሆነችም አልኩሽ አይደል እንዴ?
በደንብ አይቻቸዋለሁ እማዬ። ምንድን ነው የሆነው ንገሪኝ።
አረ ምንም ደህና አልነበረችም የኔ ልጅ፣ አሟት ነበር እኮ አላየሻትም እንዴ?
አረ እማዬ ቃልማ አልታመመችም። በዚህ ልክ እንደዚህ ሽምልምልምልምል እስከምትል ድረስ አልታመመችም። የሆነ የሆነ ሴራማ ጠንሳችኋል። ምንድን ነው ያሰባችሁት ነገር እማዬ ንገሪኝ። እንደዚህ እንደዚህ እንዴ ሊሞት አንድ ቀን የቀረው ሬሳ እኮ ነው የምትመስለው።
ምንድን ነው የሆነው ማለት? በቃ ቃል ታማለች፣ ቅዱስ ልጠይቃት መጣ። ምንድን ነው?
ኧረ እማዬ ይሄማ ድብን ያለ ሴራ ነው እንጂ እንዴ አሁን አሁን ከሰዓታት በፊት ደህና የነበረች ልጅ ምንድነው በዚህ ልክ እንደዚህ ያዙ ይልቀቁኝ ማለት የሆነ ነገርም አለ። እኔ መች አጣኋችሁ?
የምን ሴራ ነው የምታወሪው አንቺ ልጅ?
እማዬ ግን ቆይ እስኪ ምን አይነት ሰዎች ናችሁ? የራሳችሁን ብቻ ነው እንዴ የምትሰሙት? ዴ አሁንማ ጭራሽ አንቺ ራሱ ከዚህ ነፈስ ጋር ስትይ የሚያረግሽን እኮ ነው የሚያሳጣሽ የምታስቢው ሀሳብ በራሱ እንዴ። ቆይ እስኪ አሁን እማዬ ይሄ ሁሉ ሴራና ይሄ ሁሉ ክፋት በቃ ቃል ታመመች እንግዲህ እናት አይዞሽ ሚስቴ ምናምን ነገር ብሎ ቤት ይዟት እንዲገባ ነው አይደለ ሰውየው?
ቆይ እስኪ አንቺ ለምን ዝም አትይም? ምን አገባሽ? ቆይ እስኪ ቆይ አንቺ ይመለከትሻል?
እማዬ እኔ ደግሞ አይኔ እያየ ምንም ምንም ነገር አይሳካልሽም በጭራሽ።
ኧረ አንቺ ልጅ እባክሽ እባክሽን አታሳብጂኝ፣ ድምፅሽን ቀንሽ ዛሬ።
አልቀንስም እማዬ፣ አልቀንስም እማዬ። ቆይ እስኪ አንቺ ምንድን ነው በምን ተስማምታችሁ ነው እንደዚህ አይነት ነገር ውስጥ የገባችሁት?
አንቺ ልጅ አፍሽን ዝጊ።
አልዘጋም እማዬ። እንዴት እንደዚህ እንዲህ የወረደ ስራ ትሰሪያለሽ?
ወደ ልትሄጂ ነው?
ለቅዱስ እነግረዋለሁ፣ እውነታውን ማወቅ አለበት።
በጭራሽ የማይሆን ነገር ነው። በጭራሽ አታደርጊውም ብሌን፣ የመጨረሻችን ነው። እኔና አንቺ እነግርሻለሁ።
እማዬ ልቀቂኝ፣ እንዴት እንደማደርገው አሳይሻለሁ።
እንዲህ ነችና አሁንስ የመጨረሻችን ነው። አሁንስ ሞክራት ብሌን፣ አንቺ ብሌን፣ ይኸውልሽ የመጨረሻችን ነው እኔና አንቺ ከዚህ በኋላ። እንዲህ ነችና እንዴ ወለድኳት እንጂ ወለደችኝ እንዴ? ኧረ ጉድ እንዳታደርገኝ እቺ ቀውስ። ወይኔ ጉዴ።
እሺ አሁን ተነሽ፣ ወደ ሆስፒታል እንሂድ።
ቅዱስ በእናትህ መሄድ አልፈልግም።
እንሂድ እያልኩሽ እኮ ነው። ምን ማለት ነው?
ቅዱስ መሄድ አልፈልግም።
እንሂድ እኮ እያልኩሽ ነው። ምንድን ነው እንደዚህ የምትሆኚው? ተነሽ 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 ተነሽ፣ ቀስ በይ።
ቅዱስ ለምን አትወኝም ግን?
ምን ማለት ነው አትሆኝም እንዴ? እንደዚህ ሆነሽ እንዴት ነው የምትሆሽ?
የምነግራችሁ ነገር አለ።